በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ ሰማያዊ በሆነ ስፍራ መንፈሳዊ በሆነ በረከት የተባረካችሁ እግዚአብሔር ጸጋና ምሕረት በበጎነቱ ከጥፋት ተርፋችሁ በሕይወት የቆማችሁ መስቀል ላይ በተሰቀለ ጊዜ ሕይወቱን በሰዋ ጊዜ ዕዳ ከፈለላቸው ከዳኑት ቤተሰቦች ወገኖች የሆናችሁ እግዚአብሔር ልጆች ብሩካን እንደምንቆያችሁ ሁሉን የሚችል አምላክና መድኃኒት እስከ ዘላለም ስሙ የተወደደ የተመሰገነ ይሁን። እንግዲህ በዚህ ቻናል ላይ አዳዲስ ፕሮግራሞችን ጀምረናል። ብዙዎቻችሁ ታውቃላችሁ፣ የማታውቁም ኦርቶዶክሳዊ እናቶች የሚል በየሳምንቱ እናቶችና ሕይወታቸው እምነታቸው የምንማርበት የምንደነቅበት ፕሮግራም ነው። ሁልጊዜ እሁድ ማምሻውን በኢትዮጵያ እሁድ 3 ሰዓት 11 ሰዓት ተኩል ጀምሮ እስከ 12 ሰዓት ባለው ጊዜ ይለቀቃል። እስካሁን ድረስ አራት እናቶችን አይተናል፣ ተምረንባቸዋል። እናቶች ቢሆናችሁ በተለይ ይህንን ድንቅ ፕሮግራም እንድትከታተሉ፣ በተለይ ደግሞ እናትነትን መልመድ የምትፈልጉ እህቶች በደንብ እንድትሰሟቸው፣ መቼም ሰው ከሕይወቱ ብዙ ነገር ያስተምራልና እንድትሰሟቸው አደራ እላለሁ። በዚሁ ቻናል ላይ playlist ኡ ስትገቡ ኦርቶዶክሳዊ እናቶች ብላችሁ ብትፈልጓቸው ይህን ፕሮግራም ታገኛላችሁ። ሌላው ደግሞ ገሪዛን በሚባል ሁለተኛ ቻናላችን ላይ የመጽሐፍ ቅዱስ ትምህርቶች ጠዋት 5 ሰዓት አንዳንድ ቀን እያለፍን እንማራለን። ድንቁን መጽሐፍ ኦሪት ዘፍጥረት የሚለውን መጽሐፍ ነው የምናጠናው። የቅዱሳን አባቶቻችንን እነ አብርሃምን፣ ይስሐቅና ያዕቆብን፣ ዮሴፍን ሕይወት የምናይበት መጽሐፍ ነው። እሱንም ደግሞ ትምህርት እንድትከታተሉ እንደው ቢያልፋችሁ እንኳ የገባችሁ በ playlist ውስጥ የዘፍጥረት ጥናት የሚለውን አይታችሁ እንድትማሩበት እላለሁ። እግዚአብሔር እናንተን ቤታችሁን ይባርክ። ዛሬ መንፈስ ቅዱስ ይናገራን የወደደው በመንፈስ ተመላለሱ የሥጋን ምኞት ከቶ አትፈጽሙ የሚለውን የሐዋርያው ጳውሎስ መልእክት መነሻ አድርገን ነው። ገላትያ 5:16 ላይ የተጻፈ ቃል ነው። እንግዲህ እኛ በስብዕናችን ውስጥ ሶስት ነገሮች ነን። ስጋ ነን፣ መንፈሳዊ ነን፣ ደግሞም ነፍሳዊ ነን። ከዚህ ቀደም በዚህ ዙሪያ ትምህርቶችን እንደተማርን አስታውሳለሁ። እንደው ለማስታወስ ያክል ያው ነፍሳዊ ክርስቲያኖች የሚባሉት ብዙ ጊዜ አንድን ነገር በምክንያት የሚያደርጉ፣ በሕይወታቸው ያለ ምክንያት የማይንቀሳቀሱ፣ ለምን የሚሉ፣ አንድን ነገር ለማድረግ በቂ ምክንያት የሚኖራቸው፣ አንዳንዴ ደግሞ የእምነት ጉዳይም የማይገባቸው ይሆናል። ምክንያቱም በአመክንዮ ነው የሚኖሩት። እምነት ደግሞ አንዳንዴ ከአመክንዮ የሚያለፈ ነው። ለምን የሚል ጥያቄ የሚያበዙ ናቸው። ለምሳሌ መጽሐፍ ቅዱስ ላይ ዘካርያስ እንደዚህ አይነት ሰው ነበረ። እግዚአብሔርን ይፈራል፣ በእግዚአብሔር ፊት የሚኖር ነው። ከነሚስቱ ያለ ነቀፋ በእግዚአብሔር ፊት ጻድቅ የነበረ ሰው ነው። ግን ምክንያታዊ ነፍሳዊ ካህን ነበር። እንዴት ነው የምትነግረኝ መልእክት እንዴት ሊሆን ይችላል? እንዴት ነው እኔና ሚስቴ አርጅተን ትወልዳለህ የምትለኝ ብሎ እንደውም መልአኩን እንደ ውሸተኛ መልእክተኛ አድርጎ ራሱን ደግሞ ምክንያቱን እውነተኛ ምክንያት አድርጎ ሲያቀርብ ሲከራከር ነበር። በዚህም እግዚአብሔር ተቀይሞት ይህን የተከራከረበትን አንደበቱን ለ9 ወር እንደዘጋበት እናውቃለን። እና የነፍሳዊ ክርስቲያኖች ሁሌ ለምን የሚሉ ናቸው። ጠይቀው መርምረው ምክንያት ነገሮችን የሚፈልጉ ናቸው። ለእያንዳንዱ ጉዳይ ሳይመረምሩ የማያደርጉ ናቸው። እነዚህ እውቀትን በጣም የሚወዱ ደግሞ ክርስቲያኖች ናቸው። ከሕይወቱ ይልቅ ለእውቀቱ በጣም የሚጨነቁ፣ መጽሐፍ ቅዱስን የሚያጠኑት ለማወቅ እንጂ በሕይወት ለመኖር የማይሆን ብዙ ጊዜ እንዲህ አይነት ጸባይ ያላቸው ናቸው። ሁለተኛዎቹ ስጋውያን የሚባሉት ናቸው። ስጋውያን ስጋ የሚላቸው የሚያደርጉ ናቸው። ስጋ አማረኝ ሲላቸው ያማረውን የሚሰጡ ናቸው። ምግቡንም፣ መጠጡንም፣ ስካሩንም፣ ማጨሱንም፣ ዝሙቱ፣ ግልሙትናውንም ሁሉንም ነገር ስጋ ሲፈልግ የሚያቀርቡለት በስጋ የሚመላለሱ ክርስቲያኖች ናቸው። እነዚህ በስጋ የሚመላለሱ ክርስቲያኖች ያው ብዙ ጊዜ ለውድቀት ቅርብ ናቸው። ሰይጣን እነዚህ ሰዎች መጥቶ ለመጣል የውስጣቸውን መንፈሳዊነታቸውን ለመውጋት በጣም ቅርብ ነው። ምክንያቱም ስጋቸው በቀላሉ እጅ ይሰጣል እና የሚፈልገውን ነገር ለማድረግ አቅም ያገኛል። ሐዋርያው ጳውሎስ በመንፈስ ተመላለሱ የሚለን ለዚህ ነው። እኛ እንደ ክርስቲያን ቤተሰብ፣ እንደ ክርስቲያን ሰውነት፣ እንደ ክርስቲያን አካል የእኛ አካል መንፈስ ቅዱስ የሚሰራበትና መንፈሳችን የሚመራው መሆን አለበት። ያው ሶስተኛው አካላችን የሰው ልጅ መንፈስ ነው። ከሕያው እግዚአብሔር የተቀበልነው ከአፈር ያልሆነ ከሰማይ የሆነው መንፈስ ነው። እንግዲህ ሁልጊዜ ሰው የተፈጠረበትን ነገር ይወዳል። ለምሳሌ አዝርት አፈርን ይወዳሉ፣ አሶች ደግሞ ውሃን ይወዳሉ። እኛ ደግሞ ስጋችን ከአፈር ስለተበጀ አፈር ይወዳል። ታውቃላችሁ፣ መሬት መሬቱን ብናይ የመሬቱ ክብር፣ የመሬቱ ዝና፣ የመሬቱ ሀብት ወረት የሚስበን፣ የመሬቱ ጌጥና ውድድር የሚማርከን። ለምን? ስጋችን ስጋዊ ክርስቲያን ስንሆን ስጋችን የሚፈልገውን ወደ ማድረግ ስለምናደላ ምክንያታዊ ነን። በቃ እግዚአብሔርን ለምን እንደማንፈልግ ስንጠየቅ ስራ እንደሚበዛብን እንናገራለን። ምንሰራው ግን ለስጋችን ነው። መንፈሳዊ ነገር ለመማር፣ ለማጥናት፣ ለመጸለይ ጊዜ እንደሌለን እንናገራለን። ለምን ስትሉን በቃ ስጋችንን እንመግባለን ሰርተን እና ስጋችን ይሄ መሬቱ በጣም ይመቸዋል፣ ዓለሙ ይመቸዋል ስጋችን። እና ሶስተኛው ግን መንፈሳችን ነው። መንፈሳችን እግዚአብሔርን ለማየት፣ እውነትን ለመረዳት፣ የእግዚአብሔርን ፈቃድ ለመገንዘብ የሚያግዘን ሁልጊዜም ቢሆን ከፍ ያለውን የትኛው እንደሚጠቅመና እንደሚጎዳን ዘለቄታዊ በሆነ መንገድ ሊመራን የሚችለው መንፈሳችን ነው። መንፈሳችን መንፈስ ቅዱስ ሲያግዘው ነው። ለዚህ ነው በመንፈስ ተመላለሱ የሥጋ ምኞት አትፈጽሙ የሚለን። ሰው የሚጠቀመው ነገንም የሚኖረው ተሻግሮም የሚኖረው እስከ ሽበትም የሚኖረው በመንፈስ ሲመላለስ ነው። ምን ማለት ነው እሱ? በመንፈስ መመላለስ ማለት መንፈሳችን ከመንፈስ ቅዱስ ጋር ህብረት እንዲኖረው ማዘጋጀት ነው። ያ ማለት መንፈሳችን መንፈስ ቅዱስ እንዲሰራበት እግዚአብሔርን የሚጠማው መንፈሳችንን እግዚአብሔርን እንዲጠጣ ማድረግ አለብን። ያው ስጋችን የሚፈልገውን እንደምንሰጠው ነፍሳዊ ክርስቲያኖችም ለማንበብ ማወቅ ለምክንያቶቻችን በቂ ትንታኔን መስማት እንደምንወድ ሁሉ መንፈሳችን ደግሞ እግዚአብሔርን ሲፈልግ ልናቀብለት ይገባል። ወደ መቅደስ መሄድ፣ በጉባኤው መካከል በቅዳሴው መካከል መገኘት፣ የጌታ ስጋና ደም መቀበል፣ የመንፈስ ረፍት የሚሰማን የሚሰጡንን ለመንፈሳችን ብርሃን አብርሆት የሚሰጡንን ነገሮች ማድረግ፣ ወንጌል መስማት፣ የእግዚአብሔርን ቃል በየቀኑ መስማት፣ መጽሐፍ ቅዱስን በየቀኑ ማንበብ። ዝም ብለህ ስታነቡ ድንገት ብልጭ የሚያደርግላችሁ ብርሃን አለ። ህይወታችሁን ሊቀይር የሚችል ትልልቅ እውቀት መረዳት ሊሰጣችሁ ይችላል። ከብዙ የግራ መጋባት ሊያወጣችሁ ይችላል። እንደዚህ አይነት ልምምዶችን ማድረግ በጣም ያስፈልጋል። መንፈሳችሁ እንዲያድግ አቅም እንዲኖረው ልንመግበው ይገባል ማለት ነው። ያም የእግዚአብሔርን ከሰማይ የሆነውን በረከት መንፈሳዊውን ጸጋ ለመንፈሳችን መመገብ አለብን። ያ መንፈሳችን እንዲመራን አቅም ይሰጠዋል። አያችሁ፣ አሁን ሰዎች ሶስት ነገር ስለሆንን የሚበልጠው አቅም የበለጠ አቅም ያገኘው ይመራናል ማለት ነው። አሁን ብዙ ጊዜ ዓለም ውስጥ ያሉ በዓለም ላይ ያሉ ክርስቲያኖች ስጋዊነት ይመራቸዋል። ለምን? ስጋ የበለጠ አቅም አለው፣ ስጋን ይመግባሉና ማለት ነው። ሰዎች ስጋን ያስጌጣሉ፣ ስጋን ያከብራሉ። አንዳንዶች ደግሞ የእውቀት በተለይ ከቤተክርስቲያን አካባቢ አፈንግጠው የወጡትን ስመለከት የእውቀት ነፍሳዊ ክርስቲያኖች ናቸው። መንፈሳዊነት የጎደለው ግን በጣም በእውቀት ላይ በ Bible ጥናት ላይ በመጽሐፍ ቅዱስ እውቀት ላይ በክርክሮች ላይ የሚቆዩ ምንም የመንፈስ ብርሃን ፍሬ የማይታይባቸው ደግሞ ክርስቲያኖች አሉ። እኛ ቤት ደግሞ መንፈሳዊ ሰዎች አሉ። መንፈሳዊ ሰዎች አሉ ማለት የእግዚአብሔርን ሐሳብ ቃል በሕይወት ልምምድ ውስጥ በደንብ እየገቡበት እየኖሩት ወንጌሉን እያደረጉት መንፈሳዊነትን የለበሱ በድርጊታቸው መንፈሳዊ የሆኑ ሰዎች ከራሳቸውም አልፎ ወደ ሌላው የሚሰፋ ክንፍ ያላቸውም ብዙ መንፈሳዊ ሰዎች በኦርቶዶክሳዊ ቤተክርስቲያን ውስጥ አሉ። በጣም መንፈሳዊ ሰዎች ያሉት ቤተክርስቲያን ኦርቶዶክሳዊ ቤተክርስቲያን ውስጥ ነው። በደንብ ዓለማዊ ሰዎችም አሉ። ፍጹም መንፈሳዊ ሰዎችም ደግሞ በዚህ ቤተ ውስጥ አሉ። ለምንድን ነው እንደዛ የሆነው? ቤተክርስቲያን ውስጥ መንፈሳዊ ልምምድ የማድረግ እድል አለን። አምልኮ ስርዓቱ በራሱ የተሰራው የአምልኮ ስርዓቱ፣ ቀመሩ፣ ሕጉ፣ የጾም ስርዓቱ፣ የመከባበሩ፣ ትልቆችን የማክበር፣ እግዚአብሔርን የመፍራት ልምምዶች በሰፊው ስላሉ መንፈስ እንዲነቃቃ ያደርጉታል። ያንን ከእግዚአብሔር ቃል ጋር አገናኝተነው ከመንፈሳዊ እውቀት ጋር አገናኝተነው ካደግንበት ህይወታችንን ልንመራበት እንችላለን። ዝም ብለን አለ እውቀትም መንፈሳዊ ሰዎች አሉ። አሁን ያለ እውቀት መንፈሳዊ ሰዎችን አውቃለሁ። እንደው ሲቆሙ አጋንንት የሚቀጠቀጥላቸው፣ ሲጸልዩ የሚያድሩ፣ ነገራቸው ጥንቅቅ ያለ ጽድት ያሉ ሰዎች ግን ሲያስተምሩ ደግሞ መድረክ ላይ ድንቁርናን የሚያስተምሩ ደግሞ አሉ። እውቀት የሌላቸው ግን መንፈሳዊነት ደግሞ ያላቸው አሉ። ተገዳችሁ የምታከብሯቸው ያ ምንድነው? መንፈሳችንን ከእግዚአብሔር ጋር ስናቆየው እንዴት አቅም እንደሚያገኝ even እውቀት እንኳን ባይኖርም ማለት ነው፣ አሸናፊ የሚሆን አቅም፣ ሞገስ የሚሆን አቅም እንደሚሰጠን ያሳያልና በመንፈስ መመላለስ ያስፈልጋልና በመንፈስ ስንመላለስ ከሰማይ የሆነውንና ከምድር የሆነውን ለይተን እናውቃለን። ለምሳሌ አረጋዊ ስምዖንን ስታዩት በመንፈስም ሆኖ ወደ መቅደስ ወጣ እና አንዲት ብላቴና ያቀፈችውን ሕፃን ለይቶ መሲህ እንደሆነ ክርስቶስ ኢየሱስ እንደሆነ አወቀው። በመንፈሱ ብልጽግና ምክንያት ማለት ነው። በደንብ ነው መንፈሳችን እያደገ ሲመጣ ባልናቸው መንፈሳዊ ልምምዶች ውስጥ ስንገባና ስናድግ በደንብ ነገሮች ይገቡናል። መንፈሳዊ ሰው ይመረምራል ይላል። ማንም ሰው አይመረምረውም፣ እሱ ግን ይመረምራል። አንዳንድ ነገን ማወቅ የሚሰጣቸው አሉ። ልጆቻችሁ ሲዋሿችሁ እንድታውቁ ትሆናላችሁ። ለምሳሌ ለማግባት ስትወስኑ ያ ሰውዬ አይታችሁት እንደሚሆናችሁና እንደማይሆናችሁ መንፈሳችሁ ይነግራችኋል። የመንፈስ እውቀት እያደገ እየበረታ ሲመጣ ውስጣችን ውስጥ ጥበብን ይሰጠናል። መንፈሱ ሁሉን ይነግራችኋል። መንፈስ ቅዱስን እልክላችኋል፣ እሱ ሁሉን ይነግራችኋል ያለውን የመንፈስን እውቀት ይሰጠናል። ከቅዱሱ መንፈስ ቅባት ተቀብታችኋልና ሁሉን ታውቃላችሁ። የእውቀት መንፈስ ይሰጠናል። ያ እውቀት ማለት ደግሞ ሰዎች የማይረዱት፣ ሰዎች በአቦጊዳ በሀሁ የማይማሩት፣ በ ABCD የማይማሩት፣ በአባጫዳ የማይማሩት የተለየ እውቀት በውስጣችን እንዲኖረን ያደርጋል። እና የሚጎዱንን ሰዎች እናውቃቸዋለን። አንዳንድ የሚጎዱን እቅዶች፣ በህይወታችን ሊሰብሩን የሚፈልጉ እቅዶች እንዲሁ ውስጣችን እንድናውቃቸው ያደርገናል። መንፈስ ቅዱስ ውስጣችን ስለሚሰራ መንፈሳችን ንቁ ይሆናል ማለት ነገሮችን በደንብ እንዲገነዘብ ያደርጋል። እና እንደዚህ አይነት ትልቅ አቅም ነው በመንፈስ መመላለስ ቀላል ነገር እንዳይደለ ነው የምነግራችሁ። እና በመንፈስ መመላለስ በእውቀትና በጥበብ መመላለስ ነው። ጥበብ ደግሞ ሰማያዊው ጥበብ ነው። ይሄኛው ከትህትና ጋር ማወቅ ነው። ማወቅ እና አንድ ወዳጅ ባልንጀራ ሰንበት ቤት ውስጥ እያለው፣ መቼም የሰንበት ቤት ህይወት በጣም መንፈሳዊነት የበዛበት እንደሆነ ታውቃላችሁ። እዛ ውስጥ እያለው መንፈሳዊነት በጣም ህይወቱ ላይ ብርቱ ብርሃን የሰጠው ወጣት ነበርና ይሄ ልጅ የሚገርማችሁ አንድ ወንድም አንድ እህት ስትቸገር መካከላችን ያልተገኘች ወይ ጅማ ወይም አሜሪካ ወይም ወላይታ ሶዶ ወይም አዲስ አበባ ተቀምጣ ከሆነ እሱ ያለበት ቦታ ካልሆነች ይገባዋል፣ ችግር ሲገጥማቸው ማለት ነው። እና ጠዋት ተነስቶ ይደውላል። እሱም የሚደውልበት ሰዓት እነዛ ሰዎች የሰው እገዛ የሚያስፈልጋቸው ሰዓት ላይ ነው የሚደውልላቸው። እና እግዚአብሔር ለወንድሞቹ ያለውን ፍቅርና አክብሮት ስለሚመለከት ያስረዳዋል፣ ያንን ነገር ይነግረዋል፣ መንፈሱ ይነግረዋል ማለት ነው። መንፈስ ቅዱስ በመንፈሱ በኩል ይመሰክርለታል። እና ያንን ወንድም ደውሎ ምን ሆነሃል ብሎ አጥብቆ ሲጠይቀው ችግሩን ይነግረዋል፣ የደረሰበትን ያለበትን ይነግረዋል። ነው በጣም የሚገርመኝና ማስታውሰው በጣም የሚወዳቸውና ያገለገላቸው ባልና ሚስቶች እሱ ነው በደንብ አስተምሮ ወደ ተክሊል ያደረሳቸው። እና እነሱ ከእሱ ተለይተው ብዙ ቦታ ብዙ ዓመት ብዙ ቦታ ኖረዋል ርቀውት። እና በዛ መሃል ከዓመታት በኋላ ተጣልተው ፍቺ ለማድረግ ሚስትየዋ አብዝታ ትበሳጭና ወደ ፍርድ ቤት ትሄዳለች ማለት ነው ባሏን ለመፍታት። በእንደዚህ አይነት ሁኔታ ውስጥ እያለች ያ ልጅ ይገባዋል፣ ይመለከታቸዋል ማለት ነው። እንግዲህ በህልሙ ያያቸው ይመስለኛል። እና ባልየው ሲቀልድ ስልኩን ሲነካካ፣ እሷ ደግሞ አሸዋ ላይ ወድቃ ስትንፈራፈር በንዴት በቁጣ ተመለከታት እና ወዲያው ደወለላቸው። ምን ሆናችኋል አላቸው። ደህና ነን ምናምን ሲሉት ቀጥ ብሎ ሄደ። ያሉበት ቦታ ሲያጣራ ሚስትየው ቤት ውስጥ የለችም፣ የት ሄዳለች ሲባል ያኮርፋ ወጥታለች፣ እንደውም ጭራሹን ፍርድ ቤት ሄዳለች ብሎ ይነግረዋል። እና እነዛ ሰዎች ቤታቸው ሊፈርስ ጫፍ ላይ ሲደርስ ይሄ ልጅ ነው እንግዲህ መንፈስ ቅዱስ እየመሰከረለት እየነገረው ተነስቶ ሄዶ አስታረቃቸው ማለት ነው። ምን ልላችሁ መሰላችሁ? ይሄ የመንፈስ አሰራር በመንፈስ የመመላለስ ነገር በጣም ብዙ ጥቅም ነው ያለው። Even አገልጋዩንም ጥቅም ያለው ያደርገዋል። ለምሳሌ በመንፈስ የሚመላለሱ አገልጋዮች መድረክ ላይ ሲያስተምሩ ያስታውቃሉ። የብዙ ሰዎችን ሕይወት ይነካሉ። የብዙ ሰዎችን ሕይወት ቁስል ብቻ አይደለም የሚነኩት፣ መድኃኒትም ይሰጣሉ፣ መፍትሄም ይሰጣሉ። መንፈሳዊነት የሚጎላቸው ሰባኪዎችም ያስታውቃሉ። የማይጸልዩ ሰባኪዎች ያስታውቃሉ። ከእግዚአብሔር ጋር የተለየ የእምነት ግንኙነት ህብረት የጎደላቸው ሰባኪዎችም ያላቸውም ያስታውቃሉ።
አባቶችም ካህናትም ያስታውቃሉ። በተለይ ደግሞ በውጤት ያስታውቃሉ። ውጤት አለው። ማስታረቅ ይችላሉ። ሰውየውን ሰብከው ለንስሐ ማድረስ ይችላሉ። አጥፍቶ ከሆነ እንዲጸጸት ማድረግ ይችላሉ። እናት በመንፈስ ስትመላለስ ልጆቿ አታደሏት። በጣም የሚዋሹ ልጆች እንዳሉን ታውቃላችሁ። ወላጆቻችን አይረዱንም ብለው ስለሚያምኑ ይዋሹናል። እናት ግን አባት ግን በመንፈስ ሲመላለስ ልጆቹ አይዋሹትም፣ ያውቃል። ልጆቹም አደጋው ሲገቡ ያውቃል። ከተቸገሩ ከወደቁ በኋላ አይደለም የሚገባው። እንደ ስጋዊ ሰዎች ሳይገቡ መንገድ ላይ እያሉ መንፈሱ ይነግረዋል። ልጆቹን ለመጠበቅ ያግዘዋል። መንፈስ ቅዱስ እኮ እንደዚህ በጣም ቅርብና ሰሪ ነው እኮ ለተዘጋጁ ሰዎች። መንፈሳቸውን ከእግዚአብሔር ጋር አገናኝተው ለመኖር የሚፈልጉ ሰዎች በዚህ ልክ ብርሃን እኮ ነው። ትልቅ ትልቅ ፓውዛ እኮ ነው። ጨለማውን እያበራንበት የምናልፍበት ትልቅ ብርሃናችን እኮ ነው። በደንብ እናውቃለን። ጠላት ሲያሲርብን እናውቃለን። ሌላው ቀርቶ በመንፈስ የሚመላለስ ሰው ፊት ለፊቱ አደጋ ካለ ከቤቱ አይወጣም፣ ያውቀዋል። ጠላት የደገሰለትን ነገር ቀድሞ ነው የሚያውቀው። ጠላት በስውር ሲያደባ እግዚአብሔር ለዛ ሰው በውስጥ ልቡ ይነግረዋል። አትውጣ ይለዋል። አትንዳ፣ ዛሬ መንገድ አትሂድ፣ ያሳልፍለታል ማለት ነው እግዚአብሔር። ምክንያቱም በውስጡ ያለው መንፈስ ቅዱስ መንፈሱ ላይ ይነግረዋል፣ ይመሰክርለታል። የእግዚአብሔር ልጅ ያለው በነፍሱ ምስክር አለው። የእግዚአብሔር ኢየሱስ ክርስቶስን የሚወድ በኢየሱስ ክርስቶስ በመንፈሳዊነት የሚኖር ሰው የነፍስ ምስክር አለው። ነፍሱን የሚመክረው አለ። ትልቅ መሪዎች፣ prime ሚኒስትሮች፣ አማካሪ ሚኒስትሮች እንዳሏቸው ማለት ነው። የኢኮኖሚ አማካሪ፣ የፖለቲካ አማካሪ፣ የምናምን አማካሪ እንደሚባሉት መንፈስ ቅዱስም የህይወት አማካሪ ነው ለመንፈሳዊ ሰዎች። እና ይህን በመንፈስ የመመላለስ ልምምድ በደንብ ማግኘት አለ። ይሄንን ለማግኘት ቅድም እንዳልኳችሁ ከመነሻው እግዚአብሔር የምትጠማው ነፍሳችንን ጊዜ ልንከለክላት አይገባም። ከእግዚአብሔር ጋር እንድትኖር፣ እንድትጸልይ፣ መዝሙሮችን እንድትሰማ፣ ወንጌልና ቃል እንድትሰማ መደገፍ አለ እስክታርግ ድረስ ማለት ነው። ያኔ ውስጣችን ብሩህ እየሆነ ጳውሎስ ሐዋርያ እንዳለ መንፈሳዊ ሰው ሁሉን ይመረምራል፣ እሱ ግን አይመረመርም የሚለው እስኪተረጉምብን ድረስ በጸጋ እናድጋለን። እግዚአብሔር ይባርካችሁ። የሰማነውን በልባችን ጻፍ። መንፈስ ቅዱስ ትንሹንም ትልቁን የሚባርክ እግዚአብሔር ቸርነት የእመቤታችን ቅድስት ድንግል ማርያም ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ትምህርቱ ላይ comment አድርጋችሁ ውጡ። ተባረኩ።